ያለፍሽውን ስቃይ አስበሽው ታውቂያለሽ? ወደኋላ ተመለሰሽ።
ራሴን ሁሉ ባጠፋ ደስ ይለኛል።
ራስ መጥፋት solution ነው እንዴ? መልካምነት ነው?
አይደለም። ግን በቃ የራሴ የምለው መልካም መልካም።
ራሴን የማጥፋት ምናምን ያ የደካሞች አንገትን አዙሮ ለማየት ነው። ገባሽ? ጠንክረሽ ለሚጠቅሙሽ ለሚጠብቁሽ family ዎችሽ ሰው ሆነሽ በሁለት እግርሽ ቆመሽ መታየት ነው እንጂ መፈለግ ያለብሽ ራሴ ማጥፋት ምናምን ያ የጅልነት አመለካከት ማሰብም ማለምም የለብሽም። እና ያንን ሁሉ ባህር ለምን አተሻገርሽ? እዚህ መተሽ TikTok ላይ tap tap አድርጉልን ማለት
No፣ ተቀያይሯል ሁሉም ነገር። ድሮ እኮ በ2000 ብር ስራ አለ ምናምን። አሁን እኮ በዚህ ሀገር 1500 ብር ራሱ ስራ የለም።
እዚህ ካልተመቸሽ ደግሞ ኩዌት አለ፣ ምን አለ። At least ኩዌት 1500 ቢከፍልሽ ብራቸው ምንዛሪያቸው high ነው። ገባሽ? ከአሜሪካ ዶላር ራሱ ይበልጣል። እናውቀዋለን።
የኩዌት ብር እኮ ከሳውዲ ብር ይበልጣል። ከአረብ ሀገራቶች ብር ሁሉ እኮ የኩዌት ብር
ከአሜሪካ ምን ብርም ይበልጣል።
እኮ። የዚህ ሀገር ደግሞ አስበከዋል። 1500 ብር ሰርቼ የቤት ኪራይ አለ ሆኖ ራሱ የለም፣ ቋሚ ስራ የለም። በ1000 ብር ሁሉ ራሱ ይልካል አሁን time ላይ። በዚያ ላይ ደግሞ ስንቶቹ ናቸው የሚያሳድዱኝ? እኔ አንድ አበሻ ምኝ ራሱ ስራ ቦታ መሄድ አልችልም።
መጀመሪያ ከራስሽ ለውጥ አሳይ። ገባሽ? ለውጥ የሚጀምረው ከማን ነው? ከራስ አይደል? ከራስ ጀምሪና የቀረውን መልካም በሂደት ታየዋለሽ። ለውጥ ያመጣሉ። ሊያግዝሽ ነጅ ምላግዝሽ የሚልሽ ብዙ ሰው ይመጣል። ግን ለውጥ የሚጀምረው ከራስሽ ነው። ገባሽ? ራስሽን ቀይር። ዝም ብለሽ ዳቦ ቀድዶ የሚመስል አፍላፊ አትከፋፈች። አባባባ ያ ድክመት ነው። እውነቴን ነው የምነግርሽ።
አሁን እኮ ቲክቶክ ከተዘጋ ማን ያየኛል ብዬ እቀመጣለሁ። ሲጀመር እናንተ ከሄዳችሁ ማን አለ?
አሜሪካን ሊዘጋ ይችላል። ኤሮፓ አሉ፣ ካናዳ አሉ።
እና እነዚያ እኮ የላቸውም። አሜሪካ ያለ ሰው ብቻ እኮ ነው gift የሚሰጠው። ጀርመን እስኪ አምጣልኝ አንድ ደህና gifter የሚገፋ፣ ከካናዳ አምጣልኝ እስኪ፣ ከእንግሊዝ አምጣልኝ እስኪ። የለም እኮ፣ እንዳለ አሜሪካ ናቸው gifter ኦች ሁሉ።
መጀመሪያ መልካም ከራስሽ ስሪ።
በቃ በአጭር ቃል እኔ ሊቢያ ሁኜ ቪዲዮ ሰርቼ እልክላችኋለሁ። እንዳትጨክኑብኝ ቀብራራውዬ፣ ከዚህ በኋላ ካልተገናኘ ማለት ነው። እንዳትጨክንብኝ ወንድም አለሚ።
አንቺ ከራስሽ ለውጥ
አሜሪካ ከተዘጋ ቲክቶክ እመኑኝ እመኑኝ፣ እኔ አልቀመጥም እዚህ ሀገር።
መጀመሪያው ልሽ ለማንኛውም ነገር ራስሽን አሳምኝ። ገባሽ? ቲክቶክ ባይኖር አንቺ አረብ ሀገር ከዚህ በፊት እንዴት ነበር የምትኖሪው?
ከዚህ በፊትማ ጠንካራ ሴት ነኛ።
አሁንም ጠንካራ መሆን አለብሽ።
በዚያ ላይ በጣም ብዙ ጥላት አለኝ። እኔ ነፃነቴን እፈልጋለሁ።
ጠላትን እኮ ወደ መልካም ለመቀየር የአንቺ ስራ ነው።
እኔ አልለማመጥም እንዳንተ። እኔ ምላሳም ስለሆንኩ እንጂ
ይሄ እኮ መለማመጥ ምናምን እኔ ተለማምጬ አላውቅም።
አልለማመጥም።
አንቺ እኔም bill ትከፍያለሽ፣ ብር ትሰጪኛለሽ ለእኔ?
No.
እና እኔ ምን መለማመጥበት ምን reason አለ? ለቆመተው ማለትና መለማመጥ የተለያዩ ነገሮች ናቸው። ገባሽ?
Okay፣ ጥፋቴን አጥፏ ተቀጣው። በዛ ጥፋት
በቃ አንቺ ደግሞ
መያዝ አለባት፣ መገደል አለባት። አልፎ ተርፎ መልሶ አሳልፎ ለምን ይሰጡኛል? እሺ ምን አድርጌያቸዋለሁ? የሰው ነፍስ አጥፍቻለሁ እንዴ? ከፈጣሪ ጋር የተሳፈጥኩት እሱ እኮ አሳየኛ። ከፈጣሪ ጋር ከተሳፈጥኩ እኮ ፈጣሪ ነው የሚቀጣት፣ የሰው ልጅ አይደለም።
ሰው ክፉ ስላሰበልሽ፣ ክፉ ያሰበልሽ
ግን ምን አለበት የራሴን ህይወት ብኖርበት?
ስሚ፣ መስማት ልመጂ። Okay, I think በእድሜ ልበልጥሻለሁ። ገባሽ? ምን በመጥፎ የመጣብሽን ወደ መልካምነት መቀየር ስራው ያለው አንቺ ላይ ነው።
መጀመሪያ ራስሽ ላይ ስሪ። ገባሽ? ራስሽን ቀይረሽ ወደ መልካምነት ስትመጪ የናቁሽ ሰዎች ሁሉ I guarantee you ነገ ሊሰግዱልሽ ይችላሉ። ህይወት ሁሌ እንደዚያ ተቀጠሉ። ገባሽ? እኔ ዛሬ አሁን ግርማ ቀብራራው gifter ነው ምናምን ልትይ ትችያለሽ። ነገ maybe ወድቄ መንገድ ላይ ስለምን ልታይ ትችያለሽ። ህይወት እንደዛ ናት። ገባሽ? ግን ያ ነገር የፈለገ ነገር ቢመጣ challenge ኡን challenge አድርገሽ የማለፍ ግዴታ ያለብሽ የአንቺ ጥንካሬ፣ የአእምሮ ራስሽን ለመጣው ነገር ready አድርገሽ መጋፈጥ መቻል አለብሽ ነው። ገባሽ? ኦ ከላይ እንደዚህ ያለኝ፣ ከላይ እንደዚህ ያለኝ፣ ከላይ አይወደኝም፣ ከላይ ይጠላኛል፣ እንትና ረዳችኝ፣ እንትና ትጠላኛል፣ እንደዚህ አይነት ነገር ማስገባት የለብሽ። ሁላችሁ መልካም እህት ወንድሞቼ ናችሁ። እኔን ሰድበሽኛል አይደል? አንቺ gift መስጠት ይገባኝ ነበር? አይገባኝም አይደል? እንደ እንትኑ ከሄድም ማለት ነው።
እንደ ያንተ እኮ ተሰደብክ አይባልም። በትንሹ አይደል ላስ ላስ ያለ ፋራ ነው ያልኩህ።
ሁለት ዓለም ሰዎች ነን መሰለኝ። የኔ አመለካከት እና የአንቺ አመለካከት ወይ እንትን ይለያያል። ገባሽ? እኔ ነገሮችን የማይበት እና አንቺ የምታይበት።
No፣ በነገራችን ላይ ጥፋት ሁሉ እኮ ውድቀት ማለት የሆነ ውድቀት ማለት ይረዳለሁ እኮ፣ ምን አይነት ውድቀት ይህን እኮ አውቃለሁኝ። ግን የሆነ ራስህን አንተ ውድቀት እየገባኝ ራሴን እና ሂለናዬን ማሳመን ካቃተኝ ውድቀት ቢገባኝ ምን ትርጉም አለው? ተግባር ላይ ካለዋለሁትኝ ውድቀት ሁሉ እኮ ይገባኛል። እኔ ግን መተግበር አልችልም።
ለምን?
በቃ ግድ የሌለሽ ሴት ነኝ።
በቃ boyfriend ተሯሯጠሽ ትበሻ።
ምን ማለት ነው?
I think አንቺ ከቸኮልሽ እሱ ያረጋጋሻል። መልካም ለአንቺ የሚያስብ፣ አብረን እንቀየር ህይወታችንን እንትን የሚል ጓደኛ ያስፈልግሻል ማለት ነው።
ወንድ? እኔ ወንድ ልፈልግ በዚህ ሰዓት?
ፈልጊ አይደለም፣ መልካም የሚያስብልሽ፣ አብረን እንደግ እንለወጥ የሚልሽ ወንድ የለም እስካሁን ሳውዲ?
ቢኖርም አልፈልግም። ምን ሊሰራልኝ? እኔ ለሱ 18 ብር ዶሮ እየገዛው እየመጣው ለሱ ወጥ እየሰራው ላበላን።
ይሄ ነው ችግራችን።
ባሌ ነው okay ላደርግ እችላለሁ፣ ግን እዚህ ሀገር በጣም አብዛኛው
አንድ ጥያቄ ልጠይቅሽ። ያ ነው ችግርሽ። ይሄ ወንድ እንደዚህ ምናምን አትበይ። አብረሽ የሚቀየር ለአንቺ
አብራራው ቢያንስ አውሮፓ ሀገር ስትኖር እኮ ምንም ያክል አጥፊ ልትሆን ትችላለህ። ከሴት ልጅ ግን ብዙ ይኖራሉ እኮ ቦዘኔ የትም ሀገር አለ። ግን ቢያንስ ቢያንስ እናንተ ራሳችሁን ችላችሁ የምትኖሩ ናችሁ። እዚህ ሀገር ደግሞ ከስንት አንድ እንጂ ራሱን ችሎ የሚኖረው ወንድ የለም።
ያን ራስሽን እኮ አወዳደቅሽን ማሳመር የምችው አንቺና አንቺ ነሽ።
በቃ እኔ አወዳደቄ የሚያምረው ቀጥ ለጥ ብዬ ወንድ ምናምን ሳያታልለኝ ሳልንዘላዘል ስራዬን ሰርቼ ከዚያም በኋላ ለሁሉም ነገር በቂ በቂ ማድረግ የምፈልገው።
አንድ ጥያቄ ልጠይቅሽ። ሁሉ ወንድ መጥፎ ነው?
አይደለም።
ሁሉ ሴትስ መጥፎ ነው?
No።
Okay፣ ወንድ መጥፎ አለ አይደል?
አዎ።
የሴት መጥፎ የለም?
ከወንድም ከሴትም ጥሩም መጥፎም አለ።
ስለዚህ አንቺ መምረጥና ከአንቺ ጋር ህይወትሽ ጋር ለወደፊት ይቀጥላል ብለሽ ማመን የምችበትን ሰው የመምረጥ የአንቺ ኃላፊነት ነው፣ የኔም የማንም አይደለም። ገባሽ? አብረን እንቀየር፣ ጥሩ አመለካከት ያለው፣ አንቺን take care፣ የአንቺን ለውጥ የአንቺን እድገት የሚፈልግ ወንድ ካገኘሽ ምን ችግር አለው?
አልፈልግም። እዚህ ሀገር ላይ የሚያዋጣ አረቡ ሀገር ላይ አንድና አንድ ብቻ ስራ ብቻ።
ጥያቄ እኮ አልመለስሽልኝም። አብረን እንቀየር፣ አብረን እንደግ፣ አብረን እንስራ፣ የአንቺ ውድቀት የኔ ነው፣ የኔ እድገት የአንቺ ነው ብሎ የሚያስብልሽ ወንድ ካለ
የለም ብሎ እኔ ለምሳሌ የድሮ ባሌ በ16 ዓመት ነው ያገባሁት። የኔ ማለት የአንቺ ማለት ነው፣ የአንቺ ማለት የኔ ነው። ወደፊት ቤት ኢትዮጵያ እንደዚህ አድርገን እንደዚህ
የት ነው ያገባሽው ነው ጥያቄ።
እዚህ ሀገር።
ስለዚህ አንቺ እኮ 16 ዓመት እኮ የፊትና የኋላ ፓንትሽን ለይተሽ ራሱ ታውቂዋለሽ እንዴ?
አውቀዋለሁ። ሴት ልጅ አይደለሁ እንዴ? ገና በ13 አመታችን አይደል እንዴ ክፍለ ሀገር ላይ የምንዳረው?
ኧረ በስመ አብ። ይኸውልሽ እኔ አዲስ አበባ ልጅ ነኝ። Okay፣ እኔ እስከ 8 ዓመቴ ጓደኞቼ ፓንት የላቸውም። ዳቧቸውን ከፍተው
እኔ ሳውዲ አረቢያ መጥቼ ነው የለበስኩት ፓንት።
ብይ ሲጫወቱ ነው የምናውቃቸው። ገባሽ?
እሺ።
የዛኔ ይኸውልሽ አንቺም የእሱም የእድሜ የመብሰል ችግር ነበር። አሁን ስንት ዓመትሽ ነው?
አሁንማ 30ዬን ልቆረጥ ምንም አልቀረኝም።
ስለዚህ አሁን ነገሮችን አርቀሽ ማሰብ ትችያለሽ። ክፉ ደጉ መለየት ትችያለሽ። ገባሽ? የምታገኝም ወንድ እንደዛ መሆን አለበት።
ዳንዬ ትስቃለህ።
16 እና between 30 ያለውን ለውጥ አስበሽው?
እንዴ 30 አመት እኮ አልሆነኝም፣ ገና ነኝ።
ነው።
አላውቀውም ሲጀመር
25 የሚሆንሽ።
ለመጀመሪያ ጊዜ
25 የሚሆንሽ።
ኧረ ከ25 ይበልጠኛል።
No፣ እንደው አጭሩ በቃ example ነው የምሰጥሽ።
ልቆርጥም ስትይ እና ታዲያ ሴቶች እኮ እድሜያቸውን መናገር
16 እና ይኸውልሽ አመት በጨመርሽ ቁጥር አስተሳሰብሽ ይቀየራል፣ አነጋገርሽ ይቀየራል። ትዳር ምን እንደሆነ ታስቢያለሽ ምናምን። ሁለት
ድሮ ነበር የማስበው እንጂ አሁን ላይ
ነጃ ስሚ እስኪ፣ እስኪ ስሚ፣ አንዳንዴ ተረጋግተሽ መስማት አለብሽ። ይኸውልሽ የጅብ ችኩል ቀንድ ይነክሳል ይባላል። ገባሽ?
ምን ምን ምን?
የጅብ ችኩል ቀንድ ይነክሳል። ብዙ ከማውራት ብዙ መስማት ልመጂ፣ በተፈጥሮሽ ይጠቅምሻል።
እሺ አዳማጭ ልሆና።
የአዳማጭ ጥሩነት ነው። እንደዛ ስልሽ ደግሞ እየናኩሽ እንዳይመስልሽ፣ ገባሽ?
የምር አይመስለኝም። ወንድም ያደለክ እንዴ?
ምን እንደሆነ ታውቂያለሽ? 16፣ 18፣ 17 ላይ ያለሽ እድሜ፣ 18 ላይ ያለሽ አመለካከት፣ 19 ላይ፣ 20 ምናምን እየቀጠልሽ ስትሄጂ ያለሽን ነገሮችን የምታይበት ወይ አንድ ነው። አሁን ባለሽበት እድሜሽ የ16 ዓመት የነበረሽን boyfriend የምታይበት ወይ አንድ ነው በራስሽ?
እንዲህ ምን ነክ ነው? ልክ እንዳልከው አመት ለምሳሌ አሁን እኔ አምና የነበረኝ ተፈላጊነት ዘንድሮ ላይ የለም። አሁን ላይ ያለኝ ተፈላጊነት ለሚቀጥለው አመት አይኖርም።
ስለዚህ
ስሜቴ እንደዚሁ ነው። አመት ከአመት የሆነ የሚቀያየር ነገር አለ።
የእድሜ መብሰል አለ፣ ርቆ የማሰብ የሚባል ነገር አለ። ገባሽ? ነገሮችን ማገናዘብ የምንችልበት። ስለዚህ አንቺም ደግሞ ነገሮችን ማገናዘብ፣ አብሮኝ ከኔ ጋር ህይወቱን መቀየር አስቦ ተሰስቶ ዝም ብለሽ ያገኘሽው ላይ ሆይ ሆይ ላይ እግር መክፈት አይደለም ማወራልሽ። ግን ከኔ ጋር ህይወቱን መቀየር፣ ሰርተን የሚለወጥ፣ እሱም የሚሰራ፣ አንቺም የምትጥሪ ሚስት እሱም የሚጥሩ ባል መሆን መቻል አለበት። ገባሽ? የግድ አንቺ የተሻለ maybe ብር ልታገኝ ትችያለሽ፣ ወይ 200 ብር 300 ብር ለውጥ ሊኖር ይችላል። ግን አስተሳሰቡን አብረን በቃ ያለን አብረን እንደግ የሚልሽ ወንድ ካለ ከዛ ሰው ጋር relationship የሚጎዳ አይመስለኝም። ይጠቅማል እንጂ አይጎዳም። ገባሽ?
ይሄው እዚህ ጋር ምን እየተባለ እንደሆነ ታውቃለህ? የሳውድን ወንድ እንዳታምኑ።
አሮ ነው ያላቃቸው ሳውዲ።
ልጅ የሚያስለቅሱ ናቸው።
ግን እኮ መልካሞችን ደግሞ አብረን እንደግ የሚሉ መምረጥ ያለባቸው የእናንተ ስራ ነው። እናንተ በቃ በበረሃ ቆጥራችሁ ስሜታችሁ ለስንት ዓመት የፈላባችሁ እግራችሁ
ኧረ በእናትህ ለስንት ዓመት! እዚህ ሀገር እኮ ያበሻ ወንድ ነፍ ነው። የምን ስንት ዓመት፣ መንገድ ላይ ራሱ እየተበረገዱ ነው የሚመጡትኝ። አርግዘው ሁሉ ምናምን የሚገቡ አሉ።
ማራለሽ ገባሽ?
ከዚያም በኋላ ድንበር ላይ ራሱ እዛ ነካክቶ ይልካታል። ታፈቅረዋለች ምናምን ነገር፣ 2 ወር ሰርታ እሪኦ ትላለች፣ ካላመጣሁህ ትለዋለች። የመሸዋር ብር ትልክለታለች፣ ይመጣል በሷ ብር የሴቶች።
ስለዚህ ጠንካራ ሴት ሆነሽ ነገሮችን አርቀሽ የማሰብ ግዴታ ያንቺ ነው አይደል እንዴ?
እኔ ዛሬ time ላይ ያለማካበር ጀግና ነኝ። በዚህ ምክንያት ድሮ ድሮ በቃ በጣም አፍቃሪ ሴት ነበርኩ፣ የዋህ ሴት ነኝ። ሰርቼ እንደዚህ ያጠፋለሁ ብር በጣም ለወንድ ራሱ የሆነ ወንድ እንደዚህ የለኝም ካለኝ አልችልም እሰጣለሁ። አሁን time ላይ ግን አልሰጥም ለማንም።
ነጃት፣ እኔ ብር የለኝም ስላችሁ ነው። ብር የለኝም ስላችሁ ነው።
አንተማ ወንድም ያደልክ እንዳይደለም ብሬን ህይወቴን የምሰጥ እችላለሁ።
ያ ብር የለኝም በቃ ስላችሁ ብር የለኝም ስላችሁ ነው።
ስንት ዶላር? $100?
ኧረ በስመ
እና ከ100 ዶላር የለም ውጭ የለኝ። ከ100 ዶላር በላይ ከየት አባቴ አምጥቼ ነው የምሰጥ?
እኮ ነው $100።
እ
አንድ ቁርስ የምበላበት ነው። ምንም አያደርግልኝም።
መች ጠፋኝ።
ግን አንቺ ጠንክረሽ ስቀሽ ደስተኛ ሆነሽ ራስሽን አረጋግተሽ ማየት ነው የምፈልገው። ገባሽ ነገር?
እኔ አስረግጬ ነው የምነግርህ። አረብ ሀገር እኔ 10 አመት ሰሀን አጥቤ ያላለፈልኝ መቼም ሊያልፍልኝ አልችልም። አሜሪካ ቲክቶክ ከተዘጋ ቀጥታ ኢትዮጵያ ገባለሁ። ከዛም ሱዳን ይሄዳሉ፣ ሊቢያ ገባለሁ። አለቀ።
Okay፣ ዴባ ምን ሰራ?
ወይ እኖራለሁ ወይ ያልፍ ወይ ሞታለሁ ወይ ያልፍልኛል። እንግሊዝ ገብቼ
እንግሊዝ እኔ ይኸውልሽ እንዲህ ነው አድርጊ በአንቺ ህይወት የመወሰን ስልጣን የለኝም።
መንገድ የምገባው ግን እናንተን አምኜ ነው። እናንተ 5,000 ዶላር አዋጣ አንዳንድ ሺህ ዶላር እንኳ ብታዋጡልኝ ትወስዱኛላችሁ።
በምን ታገኝናለሽ ነው ጥያቄ።
ቪዲዮ ይፖስትላችኋል። ነጃት ከተባለ ማን የማያውቀኛለን? መቼም እዛ ታስሬ እየተገረፈውኝ አትጨፍሩብኝ።
በምን እናየዋለን ነው ጥያቄ።
በምን እናየዋለን? እኔ የሚጠበቅብኝ እኮ ቪዲዮ አንዱን ቪዲዮ ቀርጾ ምናምን ፌስቡክ ላይ ይፖስታል። አለቀ።
የለኝም ለምሳሌ
እ
ፌስቡክ የለኝም።
ቴሌግራም?
ቴሌግራምም የለኝም።
Mood እያያዝክ ነው።
የምሬን ነው። ዋትሳፕ አለኝ። ወራል ወራል።
አውሮፓ ግቢ እና እሄዳለሁ። እና ዋናው እኮ ማሰብ ማለት አርቆ ማሰብ ነው። እኔ እ
ዋትሳፕ ብቻ ነው ያለኝ።
በቃ የዋትሳፕ ቁጥር ክን አስልካለሁ። ከዚያም በኋላ
ቲክቶክ ላይ እናቴ አላበደችም። የዋትሳፕ number
አንተ ደግሞ 100 100 ዋል
ከደረሰን እናግዝሻለን እህታችን።
በቃ ከዚያም በኋላ ነጂ እንግሊዝ ትገባለች። ዘጭ ነው አባቴ ትማራለች ትምህርቷን። ከዚያም በኋላ በቃ እንደ ማንኛውም ሰው ህይወቷን ትቀጥላለች። ምን በወጣኝ ብዬ አረብ ሀገር ከዚህ በኋላ።
አባይ ምንጭ አመሰግናል።
እ
አባይን ያላየ ምንጭ ያመሰግናል። እንግሊዝም ያለው እኮ ብዙ ወገኖቻችን የተቸገሩ አሉ።
ይገባኛል። ግን ከተማርክ ጠንካራ ሰው ከሆንክ ቢያንስ በወር $2,000 ከሰራ $2,000 ማግኘት አያቅትክም። እንግሊዝ ሀገር ተቀምጠክ መቼም አንተ እውነት የስራ ሰው ከሆንክ ስራ ሳትመርጥ ከሰራ መቼም $2,000 ማግኘት አያቅተኝማ በወር።
ከዛም በላይ ይከፈልሽ።
በቃ እኔ $2,000 በላይ በቂ ነው በወር ራሱ ካገኘው ትምህርት እየተማረ እ
ይኸውልሽ ነጃት ነው የምታውቂው። የቤት ኪራዩ ስንት ነው በወር?
የቤት ኪራይ መንግስት ይከፍልልኛል አይደል? እንደ አዲስ ስራ እስከያዘውኝ ድረስ።
አታስቢ፣ ለመከፍል አትሺዎች።
የቀን ስራ ምናምን እንደዚህ መስራት አልችልም። ትምህርት እየተማረውኝ
በስተቀር በቼክ የሚጻፍልሽ ማንኛውም ስራ ከሰራሽ መንግስት አይከፍልም።
ምን አሳወቀው መንግስት ስራ እንደምሰራ?
ይኸውልሽ social security የሚሰጥሽ ቁጥር አለ።
እሺ።
አሁን license በአጭሩ የመኪና license ታውቂያለሽ? መኪናውን የሆነ accident አድርጎ ሲያመልጥ የ license plate ኡን ትይዣለሽ አይደል?
እሺ።
የሚሰጥሻል። የግድ ለመንግስት tax መክፈል አለብሽ። ስለዚህ tax ከከፈልሽ ደግሞ መንግስት ደግሞ ያውቀዋል እንደምትሰሪ።
ቢያንስ ቢያንስ በቃ አንድ ደስ የሚል ነገር አለ ውጭ ሀገር፣ የሆነ የቀን የራስን ስራ ስትሰራ ውለክ ቤትክ መተክ ራሱ በራስክ ቤት ስታርፍ ምናምን ያለው ስሜትና አንድ ወር ሙሉ አረብ ቤት የስንቱ ሰው ፊት እየገረፈክ ትንሽ ትንሹ ትልቅ ትንሹ እያከላፈተክ ኩላሊትክን አሳብጠክ አስበከዋል። ወር ሙሉ እንደዛ ሰርተን ለፍተን እንኳ ድክም ብሎክ ቤትክ መተክ ቤትህን ከፍተክ በራስህ ቁልፍ ስትገባ ያለው ስሜት እና በወርም ሊሆን ይችላል፣ በ2 ወርም ሊሆን ይችላል፣ በ3 ወርም ሊሆን ይችላል። እረፍት ቦታ ስትመጣ ከሀበሻ ቤት ድልቢያ ቤት እንዴት ነው? ምን አይነት ስሜት ነው የሚሰማክ?
ያንን ራስሽ እንዳሰብሽ ነው የሚያስተናግድ።
ከወሰዳችሁኝ
ባልም ፈልግልሽ።
ባለ ከወሰደኝ በኋላ የምፈታው።
እሱን አንቺና እሱን አንድ ማድረግ የምችሉት እኔ አገባኝ። ምንድን ነው እሱ ከወሰደ በኋላ የምፈታው?
ለምሳሌ sugar daddy ቢሆንም ችግር የለብኝም። ያ ይወስደኛል። ከዛ በኋላ አበሻ ሳይሆን ነጭ፣ ነጭም ቢሆን ችግር የለውም።
ይህ እኔ ደህና ደሪ። ቻው ቻው። ነጭ የሚጠሩ ሴቶች በጣም ነው የምጠላው።
እንደ እኔ እኮ አልወድም ነጭ። አንተ ደግሞ ተረጋጋ።